ለብዙ ሰዎች በጣም አስፈሪ የሆነ፣ በተለይ ለወጣቶች በጣም የሚያስፈራ፣ እንዲሁም ደግሞ process ለመጀመር ወደ አሜሪካ ለመሄድ በትምህርት process ጀምራችሁ አልቆላችሁ ከዛ ደግሞ ኤምባሲ መግባት እያለባችሁ ስለ ኤምባሲ በጣም ብዙ ዜና ሰምታችሁ የፈራችሁ፣ እንዲሁም ደግሞ ኤምባሲ ሲገባ ምን አይነት document ኦች ተይዘው እንደሚገቡ ግራ የገባችሁ ካላችሁ ይሄ ቪዲዮ ለእናንተ ነው። ክርስቲያን እባላለሁ። ከአንድ ወር በፊት አሜሪካን ኤምባሲ በ F1 ቪዛ ለመጠየቅ በትምህርት ገብቼ ነበረ። የነበረኝን ሙሉ experience እንዲሁም ደግሞ ያየሁትን አዳዲስ ነገሮች እንዲሁም ደግሞ ከኤምባሲ ውጭ አንዳንድ ሰዎች ከሚያወሩት ነገር ሳይሆን በአካል ድረስ እዛ ድረስ በመግባት interview ላይ በመሳተፍ እንዲሁም ደግሞ ቪዛ መጠየቁን ሁሉን ነገር አከናውኜ ከአንድ ወር በፊት ወጥቻለሁ። ስለዚህ ዛሬ ያንን አካፍላችኋለሁ። ኤምባሲ ምን አይነት document ኦች ተይዘው እንደሚገቡ፣ የኤምባሲ ቪዛ ለመጠየቅ ያለውን የ interview ን ሙሉ ነገሩ ምን እንደሚመስል፣ ከበር ድረስ interview እስከሚጠይቁት እስከ መስኮቱ ድረስ ያለው ምን እንደሚመስል አብረን እናያለን። ዛሬ ግን ምን አይነት document ኦች አንድ ሰው በትምህርት ቪዛ ሲጠይቅ ምን አይነት document ኦችን ይዞ መግባት አለበት የሚለውን ነገር፣ ገብቶ እንዳየ ሰው ምን አይነት document ኦች necessary ናቸው፣ ምን አይነት document ኦች አያስፈልጉም የሚባሉት እነግራችኋለሁ ማለት ነው። ስለዚህ ከኔ ጋር አብረን እንቆይ። እንዳልኳችሁ ከአንድ ወር በፊት ነበረ የአሜሪካ ቪዛ ለመጠየቅ ወደ ኤምባሲ የገባሁት። Apply ያደረኩበት ትምህርት ቤት ኔብራስካ ውስጥ ያለ ትምህርት ቤት ነው። Western Nebraska Community College ይባላል። እዛ community college apply ያደረግኩኝ I think በ3 ወር በ4 ወር ጊዜ ውስጥ process ኡ አለቀ። በግሌ ነው apply ያደረግኩት። ተቀበሉኝ ማለት ነው። በ music performance ነበረ major ኤ። በዛ apply ያደረግኩኝ። ከዛ ወደ ኤምባሲ ቀጥታ ገባው ማለት ነው። ኤምባሲ ጠዋት 2 ሰዓት ከ15 ነበረ ቀጠሮ የተሰጠኝ። ስለዚህ እኔ የሄድኩት 12 ሰዓት አካባቢ ነው ማለት። በሌሊት መሄዱ ብዙም ጥቅም የለውም። ምክንያቱም ሁሉም በየሰዓቱ ሰልፍ ስለሚደረግ በየሰዓቱ ነው፣ በየሰልፋችሁ ነው በየሰዓቱ የምትገቡት ማለት ነው። ስለዚህ አንዳንድ ሰው 1 ሰዓት ቀጠሮ ያለበት 10 ሰዓት ሂዱ ይላል፣ 9 ሰዓት ሂዱ ይላል። ምንም ጥቅም የለውም። 1 ሰዓት ቀጠሮ ካላችሁ 11 ተኩል ላይ ብትደርሱ አሪፍ ነው። ተዘጋጅታችሁ ቀደም ብላችሁ እንድትገቡ ማለት ነው። 2 ሰዓት ከሩብ፣ 2 ሰዓት ከ10፣ 2 ሰዓት ላይ ደግሞ ቀጠሮ ያላችሁ ሰዎች 12 ሰዓት፣ 12 ተኩል፣ 1 ሰዓትም እዛ ብትደርሱ ምንም ችግር የለውም። 2 ሰዓት ከ15 ነበረ የኔ ቀጠሮ ማለት ነው። 2 ሰዓት ከ15 ነበረ። 1 ሰዓት እዛ ደረስኩኝ ማለት ነው። 1 ሰዓት አካባቢ ነው የደረስኩት። እዛ ተሰልፈው ነበረ። በጣም ብዙ ሰልፍ አለ፣ ከምታስቡት በላይ በጣም ብዙ ሰልፍ አለ። ምክንያቱም ሁሉም ሰው በትምህርት ቪዛ አይደለም የሚሄደው፣ በጤና አለ፣ በ invitation አለ፣ እንዲሁም ደግሞ በማስተርስ በትምህርት ማለት ነው። በጣም ብዙ ሰው ነው apply እያደረገ ያለው ኤምባሲ ለመግባት። ስለዚህ በጣም ብዙ ሰው አለ። ስለዚህ ሰልፉን ጠብቃችሁ ነው የምትገቡት ማለት ነው። ሰልፍ ይጠበቅና ይገባል ማለት ነው። እኔ ከዛም በፊት በጣም ብዙ information ኦችን ስለሰማሁኝ ያልያዝኩት document አልነበረም። የሚያስፈልገውንም የማያስፈልገውንም አንዳንድ ደብዳቤዎችንም በጣም ብዙ ፋይል ነበረ ይዤ ሄድኩትኝ። ከዛ በኋላ ግን የጠቀመኝና ይሄ ነገር ደግሞ አያስፈልግም ብዬ ያስተዋልኩትን document ኦች፣ ዋና ዋና የምላቸውን document ኦች ዛሬ ከኔ ጋር እናያለን ማለት ነው። የመጀመሪያው document እንግዲህ ሁሉም ሰው ኤምባሲ ሲገባ የግዴታና የግዴታ ፓስፖርት ያስፈልገዋል ማለት ነው። ፓስፖርት must ግዴታ ነው። ሁሉም ሰው ፓስፖርት ከሌለው ኤምባሲ ሊገባ አይችልም። ምክንያቱም ቪዛችን የሚመታው ፓስፖርት ላይ ስለሆነ ማለት ነው። የትኛውም ሀገር ቪዛ የሚመታው ፓስፖርት ላይ ነው። ፓስፖርት የሌለው ሰው መግባት አይችልም ማለት ነው። ስለዚህ ዋነኛው document ኣችን ፓስፖርታችን ነው ማለት ነው። ፓስፖርታችን ይዘን እንሄዳለን፣ እናስቀምጣለን ማለት ነው። ሁለተኛው ኤምባሲ ስትገቡ ፎቶ ያስፈልጋል። 5 በ5 የሆነ ፎቶ፣ maximum ሁለት፣ minimum ደግሞ አንድ ፎቶ ያስፈልጋል ማለት ነው። ስለዚህ ፎቶአችሁን ፓስፖርታችሁ ውስጥ ታረጉታልና ትይዛላችሁ ማለት ነው። ፎቶ ላይ ግዴታ 5 በ5 ወይም passport size ብላችሁ ትነሱና passport size ፎቶ ፓስፖርታችሁ ውስጥ ሁለት document ጨረስን ማለት ነው። ከዛ በመቀጠል ሶስተኛው document ኣችን DS 160 የሚባል form አለ። የዛን confirmation page ኣችንን ልክ DS 160ውን ሞልታችሁ እንደጨረሳችሁ print አድርጉ ይላችኋል እዛው DS 160 ላይ website ኣቸው ላይ ማለት ነው። እሱም print አድርጋችሁ ትይዛላችሁ እንደዚህ ማለት ነው። እንደዚህ ትይዛላችሁ። DS 160 confirmation page ሁሉም ሰው ይዞ ሊገባ ይገባል፣ ግዴታ ነው ማለት ነው። እንግዲህ ሶስት document ጨረስን ማለት ነው። ፓስፖርት፣ ፎቶ እና DS 160 document ጨርሰናል። ቀጣዩ ከተቀበሉን ትምህርት ቤት ወይም ደግሞ apply አድርገን accept ካደረጉን ትምህርት ቤት የሚላክልን I-20 የሚባል document አለ። እንደምታዩት ሁሉም ሰው ያውቀዋል።
I-20 የሚባል document አለ። ይሄ document ግዴታ ነው። ምክንያቱም የትምህርት ቤቱን ዝርዝር፣ major ኣችሁን፣ 4 ዓመት ከሆነ፣ 2 ዓመት ከሆነ ምን ያህል ዓመት እንደሚፈጅ፣ እንዲሁም ደግሞ ስንት ብር እንደሆነ፣ maximum በ scholarship ካልሆነ እና በከፍላችሁ የምትማሩ ከሆነ ስንት ብር እንደሚፈጅ፣ የ2 ዓመቱ የ4 ዓመቱ ትምህርት ስንት ብር እንደሆነ calculate ተደርጎ ሁሉም ነገር ተዘርዝሮ የሚቀመጥበት ማለት ነው። ስለ ትምህርት ቤቱ ማስረጃ፣ እዛ የተቀበላችሁ ሰው ፊርማ ያለበት፣ ከዛ ከትምህርት ቤት የላከላችሁ I-20 ይሄ ነው ያስፈልጋል ማለት ነው። I-20 ግዴታ ይዛችሁ መግባት አለባችሁ ማለት ነው። ሌላ ደግሞ SEVIS fee $350 የከፈልኩበት የምከፍሉበት ማለት ነው። እኔ $350 ነው የሚከፈለው፣ $350 ነው። እሱን የከፈላችሁበትን print አድርጋችሁ SEVIS fee የተከፈለበትን ደረሰኝ ትይዛላችሁ። ስለዚህ guys፣ ዋና ዋና የሚባሉ document ኦች እነዚህ ናቸው ማለት ነው። ከነዚህ ውጪ ሌላው document እዛ በምትገቡ ጊዜ አያስፈልጋችሁም ማለት ነው። ግን ምናልባት ልትጠየቁ ስለምትችሉ አንዳንድ ነገሮችን ብትይዙ አይከፋም፣ ፋይላችሁ የተጓደለ እንዳይሆን ማለት ነው። ሌላኛው እንደ ፋይል እንደ አንድ ላይ ይዛችሁ ደግሞ የምትሄዱት ምንድን ነው? ለምሳሌ እዚህ ኮሌጅ ጨርሳችሁ ከሆነ ኮሌጅ የጨረሳችሁበትን፣ ዲግሪ ከሆነ ዲግሪ፣ ዲፕሎማ ከሆነ ዲፕሎማ፣ እነሱን እኔ ዲግሪ ስለጨረስኩኝ ዲግሪ ይዤ ሄጃለሁ ማለት ነው። ሌላኛው እንደ አብሮ የሚገባ ደብዳቤዎች ካሉ፣ accreditation ኦች ካሏችሁ፣ እንዲሁም ደግሞ ማበረታቻ የተሰጣችሁ ደብዳቤዎች ካሉ essential አይደሉም፣ ማለት በጣም አስፈላጊ አይደሉም። ምናልባት ከጠየቃችሁ ይሄ ይሄ ያለኝ ብላችሁ ለ interview የምታቀርቡት ደብዳቤዎችን፣ አንዳንድ ደብዳቤዎችን የቅጥር ደብዳቤ ሊሆን ይችላል ወይም ደግሞ የ reward ደብዳቤ ሊሆን ይችላል። እነሱን ይዛችሁ መግባት ትችላላችሁ ማለት ነው። ስለዚህ ዛሬ እንዳያችሁት ነው፣ ገብቼ ካየሁት፣ ከተረዳሁት፣ እንዲሁም ደግሞ ገብቼ ሙሉን ከተከታተልኩት ምን አይነት document ኦች necessary ናቸው፣ ምን አይነት document ኦች ዋና ዋና ያስፈልጋሉ የሚባሉትን document ኦች አሳይቻችኋለሁ ማለት ነው። እናንተም እንግዲህ ይህንን ቪዲዮ አይታችሁ የራሳችሁን ፋይሎች አዘጋጅታችሁ apply አድርጋችሁ ኤምባሲ ስትገቡ የተሳካ እንዲሆንላችሁ እመኛለሁ። ክርስቲያን እባላለሁ። አመሰግናለሁ።